ሚናህን አደባልቀህ ባልና ሚስት መሃል አትቀመጥ። እንዴት ሰንብተሃል ወዳጄ? ሰላም ነው? ግሩም ነው። አንዳች ነገር እንቅልፍ ሳይነሳቸው ሰላም ውለው የሚያድሩና እንደኔ እንዳሁኑ ሰላም ነው ተብለው ሲጠየቁ ከልባቸው ሰላም ነው የሚሉ ይኖሩ ይሆን? ወይስ እንዲያው ዘልማዱን እየተከተልን ይሆን ሰላም ነን እያልን የምንመልሰው? እኔ እንጃ። እንደኔ ያለፈው ሳምንት አይነት ነገር እያጋጠማቸው ሰላም ነው ሲባሉ ሰላም ነው ብሎ የሚመልሱ ካሉ የዚህን ዓለም ጣጣ በጥርሳቸው እያበረዱና በቃል እየሸነገሉ የሚያሳልፉ ዕድለኞች መሆን አለባቸው። አንተ ምን ሆነ ከወትሮስ የተለየ ምን ገጥሞህ የምትለኝ ከሆነ ባላሰብኩበት ሁኔታ የገባሁበት አጣብቂኝ ምን ሲያደርገኝ እንደከረመና በምን አይነት እንቅልፍ አልባ ስቃይ ውስጥ እንደከረምኩ አትጠይቀኝ። ነገሩን አቅራቢያ ላሉ የሥራ ባልደረቦቼ ሳዋያቸው እያንዳንዳቸው የሚሰጡኝ የተለያየ አስተያየት ጭራሽ ጭንቀትና ፍርሃቴን እያጓነው ሥራዬን እርግፍ አድርጌ ትቼ እቤት እስከ መቅረት ድረስ አስመኝቶኝ ነበር። እስከዚህ እንደማትለኝ እገምታለሁ። ለማንኛውም አሁን የቀረኝ የገጠመኝን ክፉ ፈተና ለማማ ድባቤ ጨክኖ መንገርና ቢሰድቡኝም ቢቆጡኝም ችዬ እናታዊ ምክርና መፍትሄያቸውን ማግኘት ነውና ወደ ሳሎናቸው ልዘልቅ ስለሆነ ድምፅህን አጥፍተህ ተከተለኝ። ባሻገር በረንዳዬ ላይ ሆኜ ስመለከት እማማ ድባቤ አዘውትረው ውጩን ለመቃኘት የሚጠቀሙበት መስኮታቸው ክፍት ነው። ይሄ መስኮት ተከፍቶ ካየህ ምንም አትጠራጠር፣ እማማ ድባቤ ቤት ውስጥ አሉ ማለት ነው። እና ቀስ እያልኩ ወደ ዋናው ቤት ስራመድ መስኮቱ ብቻ ሳይሆን የባለ እንጨት ሳንቃው የሳሎን በርም ገርበብ ብሏል። ደንቡን ለማሟላት በመሃል ጣቴ ቀስ አድርጌ ሳንኳኳ
ወሬ ቀለቡ መጣህ፣ ግባ ዝለቅ። ምነው ጧት ባንጋጥጥ ባንጋጥጥ ብቅ ሳትልም ቀረሳ። አንጓችልም የሰንበት ቡና ጥሪ ብላት ከሩፋኤል ሳትመጪ ነው ማልዶ የወጣ አለችኝ። በደህና ነው
ሲሉኝ፣ አዎ እማማ ድባቤ በደህናስ በደህና ነው አልኳቸው።
በደህናስ በደህና ነው ማለት እንዴት ነው እሱ? ደህናም ነኝ ደህናም አይደለሁም ማለት እኮ አይደለም። ችግር አለብህ?
አዎ እማማ ድባቤ ትንሽ ችግር ገጥሞኛል።
እኮ እኔ መች ጠፋኝና ደህና ነኝ ብትልስ የምሰማ መስሎሃል? ፊትህ ጥላሸቱን ደፍቶበት አፍ አውጥቶ ይናገር የለ? ምና ምን ሆነ? ምን ገጥሞህ ነው?
ኧረ ተውኝ እማማ ድባቤ፣ በፍጹም እኔ ባላሰብኩት ባልጠረጠርኩት ባልገመትኩት መንገድ ነው የሆነው። ሰው ግን ምን ነክቶት ነው?
ሰው ግን ምን ነክቶት ነው? ምን ሆነ? ምን ገጥሞህ ነው? እስቲ የሆንከውን ንገረኝ። ኧረ እኔን ልጄን ምን ገጥሞህ ምን አግኝቶህ ነው? መስሪያ ቤት ተጣላ፣ ከስራ አገዱ እንዴ?
እንደሱ ቢሆን በማን ዕድሌ ነበር እማማ ድባቤ።
እና ከዚህ የባሰ ምን ሆነ? ምን ተፈጥሮ ነው?
የዛሬ ሳምንት እሑድ ከእርስዎ ጋር እንደወጣሁ ለባብሼ ስሄድ ወዴት ነው እንዲዘንጠ ሲሉኝ የመለስኩልዎትን ያስታውሳሉ አይደል?
አሳምሬ እንጂ የሥራ ባልደረባችን ቤት ግብዣ ልሄድ አይደል ያልከኝ?
ልክ ነዎት። እና ግብዣ ቦታ ስደርስ ትንሽ አርፍጄ ሰው ሁሉ ከገባ በኋላ ነበርና ያደረስኩት። ምግብ አንስተው እየተበላ ነው። ቆም ብዬ በዓይኔ መቀመጫ ስፈልግ መቀመጫም የለም። ከዚያ አንድ ጓደኛችን ሚስት አጠገብ ትንሽ ቦታ አየሁና ሄጄ እሷ ጎን ተቀመጥኩ። ልጅቷ ትንሽ ወፈር ስለምትል እንጂ መቀመጫው እንደኔ ያለው ሁለት ሰው ዘና አድርጎ ማስቀመጥ የሚያስችል ነበር።
እሺ ተቀመጥክ እና ምን ችግር አለው ብትቀመጥ?
ከተቀመጥኩ በኋላ ስረጋጋና ዙሪያዬን ስመለከት ከጎኗ የተቀመጥኩት ጓደኛችን ባል ባሻገር ከሌሎች ጓደኞቻችን ጋር መሃላቸው ዘና ብሎ ተቀምጦ እየተሳሳቀ አየሁትና እጄን አንስቼ በፈገግታ ሰላምታ ሳቀርብለት እሱም በጥሩ ፈገግታ ሰላምታውን መለሰልኝ።
ባልየው ማለት ነው?
አዎ።
ምን ሆኖ ነው እሱ ሚስቱን ትቶ ጓደኞቹ ጋር የተቀመጠው? ተጣልተው ተኳርፈው ኖሯል?
አረ እንዲያውም ጓደኞቹ ጋር ሊጫወት ፈልጎ እንጂ እንኳን ሊጣሉና ሊኳረፉ ፍቅራቸው ሰው የሚያስቀና ነው።
ድንቄም ማስቀናት። እሺ እባክህ እስቲ ቀጥልልኛ። የዘንድሮ ልጆች ትዳርን ዕቃቃ ጨዋታ አድርገውት እንጂ እንዴት ነው ያውም ግብዣ ቦታ ባልና ሚስት ተነጣጥለው የሚቀመጡት? ያውም እሷ ብቻ እናት ነው ያልከኝ?
አዎ ልክ ነዎት።
አፍ አካፋች አንተ እንደና ጥሎላታላ።
ነገሩማ ነበር ወዳልፈለግኩት አቅጣጫ ሄደብኝ እንጂ።
ወዳልፈለግኩት አቅጣጫ ሄደብኝ ማለት?
እንደ ተቀመጥኩ ወዲያው የሚያስተናግዱት ወደ እኔ መጥተው ምግብ አንሳ ሲሉኝ ያውም ከዚህ ከእርሶ ጋር በልቼም አልነበር የሄድኩት፣ ብዙም ስላራበኝ ችግር የለም ከእሷ ጋር እበላለሁ አልኳቸው።
ከሰውየው ሚስት ጋር በአንድ ሳህን?
አዎ እማማ ድባቤ።
እሺ።
እኔ ያው አንድ መስሪያ ቤት ስለምንሰራም ስለምንግባባም ስለምንቀላለድም ነገሮች ወደ ሌላ አቅጣጫ ይሄዳሉ ብዬ በፍጹም አላሰብኩም። እና ደግሞ ልጅቱ ባሏ አጠገቧም ስለሌለ እንዳይደብራትም ብዬና እየተንከባከብኩለት እንደሆነ እንዲያውቅ እስኪያየኝ ጠብቄ ሚስቱን እያጎረስኩለት መሆኑን አሳየሁት።
እሺ፣ ደግ ተንከባክበህለታላ፣ አስደስተኸዋላ። እስቲ ቀጥል። ከዚያስ ምን ሆነ?
በቃ ከዚያ በኋላ ጨዋታ ነበር። ስንሳሳቅ፣ ስንጫወት፣ ስንደሰት አምሽተን ወደ የቤታችን በሰላም ተለያየን።
አውጥቶኛል አትለኝም?
ምን ያወጣኛል እማማ ድባቤ? ሰኞ ቢሮ ስንገባ ነገሮች ሁሉ እንዳልሆኑ ሆነዋል እንጂ።
እንዳልሆኑ ሆነዋል ማለት ምን ሆነ? ምን ተፈጠረ?
ለካ ማታ ከእኛ ጋር በሰላም የተለያዩ የመሰሉን ባልና ሚስት ከተለያየም በኋላ ጦርነት ከፍተው ነበር አሉ።
እና ይሄ ይቀር ነበር ብለህ ገምተህ ኖሯል?
እኔ እንዴት ልገምት እችላለሁ እማማ ድባቤ? ምንም እንዳልተፈጠረ ስንጫወት እኮ ነበር ያመሸነው።
ሆዱ እያረረ አንጀቱ እየተቃጠለ።
ማ?
ባልየው ነዋ። ሚስቱን እይ እያልክ በአደባባይ ስታጎርስ ጥርሱ ቢስቅ አንጀቱን ማያር ይመስልሃል? ምን አይነት ነህ አንተ? ወንድ እኮ ነው፣ ጠፍቶ ነው።
እኔ ከንጹሕ ጓደኝነት ውጭ አንዳች ክፉ ነገር አላሰብኩም እማማ ድባቤ።
እሱን አንተ አልክ። እስቲ መጀመሪያ ንገረኝ፣ ምን ሆኑ? ምን ተፈጠረ? ያሸነፈህን ቅጣ ቢሉት ወደ ሚስቱ ሮጠ አለች ናፈቁ። አንተን ስቆ አሳልፎ ሚስቱን ደበደባት?
አይ፣ መደብደብ እንኳን የደበደባት አይመስለኝም።
እና ምን ሆነ? ምንድን ነው የተፈጠረው ችግር?
እንደሚሉትማ ጠብ የጀመሩት ከእኛ እንደተለያዩ ገና መኪና ውስጥ ነው።
መጣላታቸውማ መች ይቀራል? ነገርኩህ እኮ። የሚገርመው ባይጣሉ ነበር እንጂ። እና መጨረሻቸውስ ምን ሆነ?
አረ ዝም ነው እማማ ድባቤ። ማሳዝነው እኔ እንጂ ባላሰብኩበት ሁኔታ ገብቼ ያለ ስራዬ መቆሚያ መቀመጫ አጣሁት።
እንዴት ነው ያለ ስራዬ ማለት? ልክ ነኝ ልክ አድርጌያለሁ እያልክ ባይሆን አቀማመጥ የማያውቅ ባልና ሚስት መሃል ይቀመጣል አለች ናፈቁ።
መሃል እኮ አይደለም፣ አልገባሁትም። ማዶና ማዶ እኮ ናቸው።
አረ ተው እንጂ ማዶና ማዶ። አይ አንተ ልጅ። እሺ።
ደግሞ ምንም እኮ አላረኩም እማማ ድባቤ፣ በእውነት ምልልዎታለሁ፣ በልቤ አንዳችም ክፉ ነገር የለበት።
እና የአንተን ልብ አንተ አስተውለህ መዝነህ ምን ይመጣ ብለህ ያልጠበቅከውን ማን ከፍቶ እንዲያልህ ኖሯል። እስቲ መጀመሪያ ጠባቸውን ገልጠህ ንገረኝ። ማን ነው ጠብ ጀማሪው?
ጠብ ጀማሪው ባልየው ነው አሉ።
እኮ ውጦ አምቆት የነበረው ገነፈላ። ምኑኛ አላት? እስቲ ንገረኝ።
ባለትዳር ሆነሽ ከጎረምሳ ጋር እንዲያምትሽኮረመሚው ምን ሆነሽ ነው?
ልክ
ላያችሁ አዲስ ፍቅረኛ ነው የምትመስሉት። ሰው ምን ይለኛል አትይም። ከዚህ ሁሉ ጓደኞቻችን ፊት እኔን መሳቂያ ከማድረግ በአንድ ፊቱ አብረሽው አትሄጂም ኖሯል እያለ በጣም ብዙ ላፍን በሚከብዱ ቃላት ሲሰድባት እንደነበረና ከዚህ በፊት ቢጣሉ እንኳን ኩርፊያቸው የማያድርባቸው ሰዎች ነገሩ ከቁጥጥራቸው ውጭ በመሆኑ ሁኔታውን መቋቋም ስላልቻለች ከስራም ቀርታለች፣ ቤቷንም ጥላ ወደ ቤተሰቧ ሄዳለች አሉ።
እርፍ በቃ። አይ እና ይሄ ሁሉ የኔ ችግር አይደለም እያልክ ነው አንተ?
አዎ እማማ ድባቤ፣ እኔ ምን አጠፋው? መቀመጤ ነው።
መቀመጡን ተቀመጥ። የሰው ሚስት ማጉረስ ምን ይሉ ድፍረት ነው እሱ?
እሱንም ቢሆን ታዲያ ተደብቄ አይደል እያሳየሁት ፊት ለፊት እኮ ነው ያጎረስኳት እማማ ድባቤ።
ምን አገባህና እኮ ነው የምልህ። ሲጀመር ባትበላውም የራስህን ሳህን መያዝ እንጂ ምን ይሉት ድፍረት ነው እሱ ከሌላ ሰው ሚስት ጋር ሳህን መጋራት፣ ማዕድ መጋራት ሲሉ ሰምተህ እንዳሁን ብቻ። የአንተ ነገር እኮ አይታወቅም። አይ ጉድ፣ አይ ጉድ፣ አይ ጉድ።
አብረን እንብላ ስላት እኮ ምንም ተቃውሞ ሳታሳይ ነው እሺ ያለችኝ።
አንተ ተወኝ ብያለሁ። ረፍ ምን ይላል እና አብረን እንተኛ ብትላትና እሺ ብትልህም ልትተኛ ኖሯል።
አረ እሱማ እንዴት ይሆናል እማማ ድባቤ?
ሴት እኮ ናት። እሷን አስቀምጦ ጓደኞቹ መሃል የተቀመጠው ባሏን የምታቃጥልበት መሳሪያ ስታገኝ ምን ትበልህ? ሞኝ! ኧረ አንተስ ምን ያለህ ነው ልጄ?
አይ ጉድ! እና በቃ እንደ መስሪያ ቤት ሰው እርስዎም በእኔ ላይ ፈረዱብኝ።
አጥፍተሃላ። እንደ ዶሮ ፊትህን እንጂ ምን ይመጣ ብለህ አዙረህ አላየህማ። ዳሩ አንተ ጦልጧላው እንደላጤ ሁሉ ጨዋታ ሁሉ ቀልድ የሚመስልህ ምን ታደርግ? ለነገሩ አንተን አጠገቤ ያለውን አልኩ እንጂ ጥፋቱ የሁሉም ነው።
የሽፋ ሚስት ሚስታችን ናት ያለውን ታሪክ ታውቀዋለህ?
አረ እንዲያውም አላውቀውም።
ድሮ ነው አሉ በደርጉ አንድ ምስኪን ለሁሉ አደግዳጊ በጓደኞቹ ሁሉ የተወደደ ወታደር ሚስቱን ከአንድ ልጇ ጋር ትቶ ጦር ሜዳ ሲሞት ጓደኞቹ ተሰባስበው ያንን መልካም ጓደኛቸውን ከየወር ደመወዛቸው እያዋጡ መርዳት እንዳለባቸው ተወያይተው ተመካክረው ይስማማሉ አሉ።
እሺ።
ታዲያ ስምምነቱን ለማጽደቅ በዚያ ጊዜ መቼም ለትንሹ ለትልቁ መፈክር ልማድ ነው። አንዱ ይነሳልህና የሽፋ ሚስት ለመርዳት የገባነውን ቃል እናከብራለን ሲል ሌሎቹ በአንድ ድምፅ እናከብራለን ይላሉ።
እሺ።
ደግሞ ይቀጥልልህና እኛ ጓዶቹ ባለን አቅም የሽፋን ልጅ እያገዝን እናሳድጋለን ሲል እናሳድጋለን ይሉልሃል አብረው።
እሺ፣ የሚገርም ነው።
እያለ እያለ ሌላም ሌላም አለና ማሳረጊያው ላይ ሲደርስ የሽፋ ሚስት ሚስታችን ናት አይልም። ተሰብሳቢውም አብሮ ናት ሲል አይ ጊዜ አይ ጊዜ አይ ጊዜ አንዱ ከመሃል ብድግ ይልና እዚህ ላይ ወራጅ አለ አላሉ። አንዳንዱ ነገር ላይ እየባነንክ ወራጅ አለ ካላልክ ዳፋው ካንተም አልፎ የሚሄድ ብዙ ችግር አለ። ልጄ አስተውል፣ ማስተዋል ነው የሚሻለው። የዚህ ጉዳይ ዋና አጥፊ ባልየው ቢሆንም ሚስትየዋም ባሏን ለማብሸቅ አንተ አብሬ ልብላ ስትል ላጉርስሽ ስትል እሺ ማለቷ ጥፋት ነው። ትዳር መተሳሰብ፣ አንዱ ሲያጠፋ አንዱ እያለፈ ጎጆ ማጽናት እንጂ ፉክክር አይወድም። ባልም የባል ቦታውን፣ ሚስትም የሚስትነት ቦታዋን፣ ጓደኛም የጓደኝነት ቦታውን ካልጠበቀና ካላስጠበቀ አጉል ነው ልጄ፣ አይሆንም። ይሄ ልክ ነገር አይደለም።
እሺ አሁን ቆይ ምን ላርግ? ምን ይመክሩኛል እማማ ድባቤ?
ጥሩ ግን የምመክረው አንተም ብቻ ሳይሆን ሁላችሁንም ነው ልጄ። አንተ መጀመሪያ ዓይንህን በጨው አጥበህ ሂድና ባልየውን ይቅርታ ጠይቅ።
እሺ።
ባልየውም የጥፋት ሁሉ ምንጭ እሱ መሆኑን አውቆ ሚስቱን ይቅርታ ይጠይቅ። ሚስትም የሰራችው ነገር ጥፋት መሆኑን አውቃ አይደግመኝ ይም ብላ ትዳሯን ታጽና። ጎጆ የሚቆመው ፍቅር የሚጸናው ጓደኝነት የሚከብረው ይቅር እየተባባሉ እየተራረሙ እንጂ ካፈርኩ አይመልሰኝ ተብሎ አይደለምና ሁላችሁም በልባዊ ይቅርታ ጽኑ። ያኔ ፍቅራችሁ ይመለሳል፣ ወዳጅነታችሁ ይጠብቃል። ለመጠፋፋት ለመጠላላት ሳይሆን ለመተጋገዝ፣ ለመተባበር የፈጠናችሁ ትሆናላችሁ
ሲሉኝ ከልቤ እያዳመጥኳቸው አንዳች ነገር ከላይ ላይ ሲረግፍና ከውስጤ ተነቅሎ ሲሄድ ተሰማኝ። ወዳጄ ይህንን የእማማ ድባቤ ምክር ሳውጠነጥን በእኛ በጥቂት ሰዎች መካከል የተፈጠረው የሰሞኑ ስሜትና በሀገራችን የከረመብን ሁኔታ ተመሳሰለብኝ። የሀገራችንም ዋነኛ ችግር ይኸው ይመስለኛል። ሚናችን ተደበላልቆ በየሥራችን፣ በየቦታችን፣ በየእውቀታችን እንደመገኘት በማናውቀው ባልገባን ቦታ እየዋልን የምንፈጥረው ምስቅልቅል ይመስለኛል። አይመስልህም? ከዚህ ሲያውጣን ወዳጄ። በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።